መንገድ ነው። ወንጌል እውነት ነው። በወንጌል እመኑ፣ መንግሥተ ሰማያት ቀርባለች እያለ ዮሐንስ የሰበከው ወንጌል፣ ኢየሱስ ክርስቶስ ደግሞ ቀጥሎ የሰበከበት ወንጌል፣ ይህ ወንጌል የእውነት ወንጌል ነው። ይህ ወንጌል የአንድ ሰው ታሪክ አይደለም። ይህ ወንጌል የተረት አይደለም። ይህ ወንጌል ኃይል ያለበት፣ ይህ ወንጌል የእግዚአብሔር እስትንፋስ ያለበት፣ የሰው ልጆችን ከዘላለም ጥፋት የሚያድን፣ ከዘላለም ቁጣ የምታመልጥበት መንገድ ነው። ዛሬ አንድ አዋጅ እናውጃለን። በኖዌ ጊዜ ሰዎች እየሮጡ እየሮጡ ማምለጫ ሳያገኙ፣ ነገር ግን እኔ ልክ ነኝ ባይነት እየቀጠሉ ባሉበት ጊዜ ኖሄ እንዲህ ሲያውጅ ነበር፣ የጥፋት ውሃ ይመጣል፣ የሚያጠፋ ጊዜ፣ የጥፋት ጊዜ ቀርቧል ሲል ሰው ሁሉ እያፈዘበት ነበር። ነገር ግን ያ ቀን በመጣ ጊዜ የዳነው ኖሄ ነው። መርከቡን የሰራ ሰው ነው። የአዲሱ ኪዳን መርከብ ኢየሱስ ነው። እሱ ጋር ከመጣ ሕይወትን ትካፈላለህ። እኛ የምንሰብከው ክርስቶስ በመስቀል ላይ የሞተ፣ ለሰው ልጆች ላይ የተሰጠ፣ ከእግዚአብሔር ዘንድ የመጣ እውነት ነው። ወንድሜ፣ ከኢየሱስ ውጭ የሚያድን የለም። ዓለምና በሷ ያለው ነገር ሁሉ ውሸት ነው። ዓለምና በሷ ያለው ነገር ሁሉ ሐሰት ነው። አትታለል። የሚያድን መንገድ ይሄ ነው። በዚህ መንገድ ያልሄዳችሁ፣ ይህንን እውነት ያልሰማችሁ፣ ከዚህ እውነት የወጣችሁ ኑ፣ ጌታ ክርስቶስ ይጠራችኋል። ይህ የወንጌል ጥሪ ነው። ይህ የወንጌል ጥሪ ነው። ኢየሱስ ኢየሱስ ያድናል።
ያድናል።
ከሞት፣ ከሲኦል፣ ከኃጢአት፣ ከጨለማ ጮክ በልና ያድናል በል። ኢየሱስ ከጨለማ፣ ከገሃነም። እነሆ እንደ ምድጃ እሳት የሚቃጠል ቀን ይመጣል። ኃጢአተኞችንና ክፉዎችን ገለባ ገለባ ይሆናሉ፣ በዛ ቀን ይቃጠላሉ ይላል ወገኔ። ነገር ግን ጽድቅን ለሚሰሩ አዲስ ከእግዚአብሔር ዘንድ የሚወጣ ፀሐይ አለ። ይህ ዕድል አያመልጥና ና ወደዚህ ጌታ፣ ና ወደ ብርሃን፣ ና ወደ እውነት፣ ና እንጠራለን። ይህ የወንጌል ጥሪ ነው።